ሁሉም ሰው ማቴዎስ መጽሐፍ ምዕራፍ 16፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 16ን ያውጣና አብሮኝ አንብበው። ስምዖን ጴጥሮስም መልሶ አንተ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ የዮና ልጅ ስምዖን ሆይ፣ ሥጋና ደም ይህንን አልገለጠልህም፣ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም እሺ፣ ከዛስ መክፈቻዎች እሰጥሃለሁ። ከዛስ እሺ፣ በዚህ አለት ላይ ቤተ ክርስቲያኔን መሰረተዋለሁ፣ ሰራዋለሁ። ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ስለ ቤተ ክርስቲያን የተናገረበት ቦታ ሁለት ቦታ ነው። ማቴዎስ 16 እና ማቴዎስ 18 ላይ ነው። ከዛ ውጪ ስለ church ቤተ ክርስቲያን ብሎ ተናግሮ አያውቅም ኢየሱስ። እና ለመጀመሪያ ጊዜ ቤተ ክርስቲያን ብሎ ሲናገር ቤተ ክርስቲያኔ ነው ያለው። ምኔ? ቤተ ክርስቲያኔ። አሁን ይሄ ቤተ ክርስቲያን የሚለው ቃል በአማርኛ በጣም ገላጭ አይደለም። ምክንያቱም ገና ቤተ ክርስቲያን የሚል ቃል ስትሰሙ ትዝ የሚላችሁ ቤት ነው። ስለዚህ ቤተ ክርስቲያን ማለት የክርስቲያኖች ቤት። ግን አማርኛው ሲተረጎም የኢየሱስን ሐሳብ የልብ አላደረሰለትም። ቤተ ክርስቲያን ሲሆን ህንፃ ነው አማርኛው። ቤተ ምን? ክርስቲያኖች የሚሰበሰቡበት ቤት። ኢየሱስ ግን ያለው ክርስቲያኖች የሚሰበሰቡበት ቤትን እሰራለሁ ሳይሆን፣ ከኔ ጋር ናቸው፣ ምኔን ነው እሰራለሁ ያለው? ስለዚህ ቤተ ክርስቲያኔ የሚለው የአማርኛው ቃል ገላጭ አይደለም፣ አይገልጠውም። ምክንያቱም ኢየሱስ ቤት እሰራለሁ አይደለም ያለው፣ የኔ የሆነች ቤተ ክርስቲያን ምን እላለሁ? እሰራለሁ። ቤተ ክርስቲያን የሚለውን ሐሳብ ቶሎ መተርጎም ስላለብን ከቃሉ አጠቃቀም የተነሳ ቤተ ክርስቲያን የሚለው ሐሳብ ምን ሆኖብናል? ህንፃ። ግን ቤተ ክርስቲያን የሚለው ሐሳብ የኢየሱስ ህንፃን አይደለም። ምክንያቱም እንደዚህ ነው ያለው፣ እኔ ማን ነኝ ሲል ጴጥሮስ ምን አለው? አንተ የሕያው የእግዚአብሔር ልጅ ማን ነህ? ክርስቶስ ነህ። ውሎ ከርሞ 3 ዓመት ሙሉ አብሯቸው ሆኖ ማነህ የሚለውን ጥያቄ፣ እኔ ማን ነኝ የሚል ጥያቄ ከጠየቃቸው 3 ዓመትም ተኑሮ ኢየሱስ አይታወቅም ማለት ነው። ኢየሱስ የሚታወቀው አብሮ በመኖር ሳይሆን በመገለጥ ነው። ስለዚህ የዮና ልጅ ስምዖን ሆይ፣ አባቴ ነው እንጂ የገለጠልህ ክርመትህ አይደለም። ስለ ከረምክ አላወከኝም፣ በመከረም አብሮኝ በመክረም ማንም ሊያውቀኝ አይችልም የሚል ሐሳብ ነው ያለው። እሱ ጋር አልናገርም ዛሬ። ግን ምንድን ነው ያለው? እኔ አሁን አለው አንተ በነገርከው መረዳት ላይ፣ አንተ ባልከው ሐሳብ ላይ ምኔን ቤተ ክርስቲያኔን ምን እለዋለሁ? ምን በሚለው ሐሳብ ላይ? የሕያው እግዚአብሔር ልጅ ክርስቶስ ነህ በሚለው መረዳት ላይ ምኔን እመሰርታለሁ አለ። ስለዚህ አሁን ይኸውላችሁ ቤተ ክርስቲያን የሚለው ሐሳብ ትርጉም እንዲኖረው ካስፈለገ መጀመሪያ ክርስቶስ ማን ነው የሚለውን መገለጥ ልናገኝ ይገባናል። ክርስቶስ ማን ነው የሚለው መገለጥ ያልደረሰው ሰው የቤተ ክርስቲያን አካል መሆን አይችልም። ተሰብሳቢ ግን መሆን ይችላል። ከኔ ጋር ናችሁ? Church ወይም ደግሞ ይሄ ጉባኤው ላይ መሰብሰብ ይችላል። የቤተ ክርስቲያን አካል ግን መሆን የሚችለው ማን ነው ሲባል ክርስቶስ ማን እንደሆነ የገባው ነው። ደግሞ ክርስቶስ በፕሮግራሞች ብዛት አይታወቅም። ክርስቶስ በመንፈስ ቅዱስ እርዳታ ነው የሚታወቀው። መንፈስ ቅዱስ ሲያበራና በፕሮግራሞች ቆይታ ክርስቶስ ሲነገር አንድ አይደለም። ለዚህ ነው ብዙ ሰዎች ብዙ ፕሮግራም ተካፍለው መንፈስ ቅዱስ እስኪገልጥላቸው ድረስ ኢየሱስ ለነሱ ከነቢያት እንዳንዱ ነው። ኢየሱስ ለነሱ normal የሆነ ተአምር አድራጊ ነው። ኢየሱስ ለነሱ የሃይማኖት መሪ ነው።
ኢየሱስ ለነሱ የጴንጤዎች ስም ነው። ኢየሱስ ለነሱ በቃ የሆነ ወቅት ላይ የነበረ አንድ የሃይማኖት አስተማሪ ነው። መንፈስ ቅዱስ ግን ሲያበራው የህይወት መሰረት ነው። ማለት የምንመሰረትበት የህይወት መሰረት ነው። በኢየሱስ ክርስቶስ ላይ መመስረት ማለት በእርሱ ለማደግ ያዋጣኛል ማለት ነው። ለምንም ነገር ያዋጣኛል ማለት ነው። You see፣ ህንፃ ሲሰራ ምንድን ነው መጀመሪያ የሚሰራው? መሰረት ነው። ስለዚህ መሰረቱ ከላይ ያለውን ነገር ይሸከማል ብሎ ስለሚያምኑ ይጨምሩበታል። መሰረቱ እንደማይችል ሲጠራጠሩ ያቆማሉ። ከዚህ በላይ ሊሸከም ኢየሱስ ክርስቶስ መሰረት ነው ማለት ለየትኛውም ነገር ተሸካሚ ነው ማለት ነው። ለማንኛውም ጉዳይ ብቁ ነው ማለት ነው። ለየትኛውም ነገሬ፣ ለየትኛውም የህይወቴ ነገር ኢየሱስ ክርስቶስ የሚያዋጣ የማያናውጥ አቅሜ ነው ማለት ነው። ስለዚህ በእርሱ ላይ ለመታነጽ ይሄ መገለጥ የደረሰው ሰው ነው ቤተ ክርስቲያኔ የሚለው ክልል ውስጥ የገባው እንጂ አዳራሽ ውስጥ የገባው አይደለም። Anyways፣ ይሄ መግቢያ ነው። ግን ቤተ ክርስቲያኔን እሰራታለሁ ካለ በኋላ ያለውን ነገር እስቲ አንዴ እዩት። Immediate የሆነ የኢየሱስን ንግግር አይታችሁታል። ቤተ ክርስቲያኔ አለና ወዲያው የማ ደጆች? የሚደንቅ ነው። የምን ደጆች? ቤተ ክርስቲያኔ ካለ በኋላ ወዲያው ያነሳው ማንን ነው? የገሃነም። Okay። ስለዚህ የገሃነም ደጅ የሚለው እኮ ሀሳብ መንፈሳዊ ነው። አግኝታችሁኛል? መንፈሳዊ ነው ማለት በሌላ አነጋገር የገሃነም ደጆች ብሎ ኢየሱስ ሲናገር the gates of Hades ማለት የአመፅ አቅም የሚወጣበት፣ የአመፅ ብቃት ያለው መንፈሳዊ ዓለም የሚገለጥበት ማለት ነው። ምን አይሏትም? አሁን ተመልከቱ፣ ይኸውላችሁ አይችሏትም፣ አይቋቋማትም የተባለው ከሆነ ድርጅት ጋር አይደለም። ከምን ጋር ነው? ይኸው እስቲ እንደዚህ እናስብ። ባርሴሎናን ሪያል ማድሪድ አይችለውም ነው የምንለው፣ ወይም አይቋቋመውም ነው። ባርሴሎና የተባለውን ክለብ ቅዱስ ጊዮርጊስ አይችለውም። ክለብን ከምን ጋር ነው የምታጋጥሙት? ከክለብ ጋር ነው። Church ን ኢየሱስ ከማን ጋር አጋጠማት እንጂ ከድርጅት ጋር አይደለም። ስለዚህ ድርጅት አይደለችም። Church ማለት የገሃነም ማለት እኔና እናንተ እንደ ሰው ልማድ ብንመላለስም position ኣችን ግን ገሃነም ደጆችን መዝጋት ይችላል። ሰውነን ግን መንፈሳዊ ዓለም ላይ የሆነ አቅም አለ። አሁን እንድታስቡ ፈልጋለሁ። ክርስትና ቤተ ክርስቲያን ማለት ጥሩ ጥሩ ፕሮግራም የምንካፈልበት ስብሰባ ሳይሆን ከገሃነም ደጆችና ከመንፈሳዊ ዓለም ጋር እኩል የምንተያይበት የእግዚአብሔር position ውስጥ የገባንበት ቴክኖሎጂ ናት። ኢየሱስ ክርስቶስን በማመን ዳግም መወለድ ማለት ሃይማኖትን መቀላቀል ሳይሆን በመንፈሳዊ ክልል ውስጥ ID መቀበል ነው ብያቸዋለሁ። ID ነው የምንቀበለው። ልክ ሰው ዳግም ሲወለድ ጴንጤ አይደለም የሚሆነው። ዳግም ሲወለድ የገሃነም ደጆች ጋር የሚታወቅ ID ይሰጠዋል። ምንም እንደ ሰው ልማድ ብንመላለስ የጦር መሳሪያችን ግን ስጋዊ አይደለም። በእግዚአብሔር ፊት ግን ምሽግን ለመስበር ብርቱ ነው። እርሱም በእግዚአብሔር እውቀት ላይ ከፍ ያለውን ሐሳብ፣ በእግዚአብሔር እውቀት ላይ የሚነሳውን የሰውን አስተሳሰብም ሆነ እንደገና ሌላ ሌላ ነገርን ሁሉ ማፍረስ እንችላለን። በሌላ አነጋገር እንደ ሰው እየበላን እየጠጣን እየተኛን ግን በመንፈሳዊ ዓለም position አለን። ይሄ ደግሞ position ከውፍረት ጋር፣ ከቁመት ጋር፣ ከዘር ማንዘር ጋር የሚያያዝ ነገር የለውም። ይሄ position ከተመሰረትንበት መሰረት ጋር ነው የሚያያዘው። በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም የተባለችው መሰረቱ እንጂ የገሃነም ደጆችን እንዳይችሉ ነው ያደረገው እኛ አይደለንም፣ አወጣጣችን አይደለም፣ ዘራችን አይደለም። የተመሰረትንበት በሰማይም በምድርም ከምድርም በታች ያለ ሁሉ የሚገዛለት ስም፣ ከስም ሁሉ በላይ የሆነ ስም የተሰጠው ክርስቶስ ላይ ስለሆነ የተመሰረትነው። ገሃነምም ይሰማናል፣ ከምድር በታችም ያለ ይሰማናል፣ ሰማይም ይሰማናል።
በምድርም ላይ ያለ ይሰማል። በሌላ አነጋገር ምንድን ነው እያለ ያለው? የመጣችሁበት የተጠራችሁበት ክልል፣ ቤተ ክርስቲያን የሚባለው ክልል ሰዎች ተሰብስበው የሚዘምሩበት ክልል ሳይሆን መንፈሳዊ ዓለም እውቅና የሚሰጠው ክልል ነው። ይህንን ነው church ማናት? ቅዳሜ ቅዳሜ የምትሰበሰበዋ ናት። Church ማናት? አያችሁ፣ ወደዚህ መረዳት መተን ብቻችንንም ስንሆን አንድም ሁለትም ሶስትም በሆናችሁት በዚያ በመካከላችሁ እገኛለሁ። በምድር የምታስሩት በሰማይ ይታሰር፣ በምድር የምትፈቱ በሰማይ። በሌላ አነጋገር ሁለታችን 10,000 እናባረራለን። ሁለታችን ጸልየን ሰማይ እናንቀሳቀሳለን። ሁለታችን ጸልየን ነገር እናስተካክላለን። ሁለታችን ጸልየን፣ በሌላ አነጋገር ተራ ሰዎች አይደለንም። ብቻ ሁለታችን እንገናኝ። ብቻ በአንድ ሀሳብ ሁለታችን ከተገናኘን ነገር መስራት እንችላለን። በሌላ አነጋገር ሀገርን ያስማጠ፣ ሀገርን ያስጨነቀ ነገር ሁለት ሰው ከተንበረከከ ያስተካክለዋል። ነገርን የዘጋ ነገር ሁለት ሰው ከተንበረከከ፣ ምን አይነት authority ነው? አሁን እንድንመለስ እፈልጋለሁ። በ keyboard በምናምን የታጀበ፣ በጥሩ አዳራሽ የተሰራ፣ መድረኩ ቆንጆ የሆነ እሱ አይደለም church። Church ማለት ሁለት ሰዎች አንድ ላይ ሆነው የሚጸልዩት ጸሎት፣ ሁለት ሰዎች አንድ ላይ ሆነው የሚማልዱት ምልጃ፣ ሁለት ሰዎች በመስማማት በሰማይ ያለ ነገር እንዲስተካከል፣ ሰማይ አብሯቸው እንዲሆን የሚያደርጉት ነገር ነው church። አብራችሁ ናችሁ? የገሃነም ደጆች ምን አይሏትም? አይቋቋማትም ካለ በኋላ የሰማይን መክፈቻ ቁልፍ እሰጥሃለሁ። በሌላ አነጋገር ለካ ቤተ ክርስቲያን ቁልፍ የተቀበሉ ሰዎች የሚሰበሰቡባት። እስቲ አጠገባችሁ ያለውን ሰው ንገሩ፣ ቁልፉን አለመጠቀም የራስህ ችግር ነው እንጂ ቁልፍ ከተሰጠ ቆይቷል በሉት። ሃሌሉያ። ቁልፉ ከተሰጠን ቆይቷል። በዳግም ልደት ወደ እግዚአብሔር መንግስት ስንገባ የመንግስተ ሰማይ መክፈቻ ቁልፍ ምን ተብሎናል? ተሰጥቶናል። አሁን ጥያቄው ምንድን ነው? ይሄንን ቁልፍ መጠቀምና አለመጠቀም የኛ ጉዳይ ነው። እንዴት እንደምንጠቀመው ኢየሱስ ክርስቶስ ደግሞ ተናገረ። በሰማይ የምትፈታው፣ በምድር የምትፈታው ምን ይሆናል? በሰማይ ይፈታል። በምድር የምታስረውስ? አሁን ግን ይወላችሁ ይሄ ቁልፍ የሚሰራው መቼ ነው ነው? ይሄ ቁልፍ የሚሰራው ቤተ ክርስቲያን ስንሆን። ቤተ ክርስቲያን ማለት ትርጉሙ አሁን ይጻፋል። ቤተ ክርስቲያን ማለት ትርጉሙ በአንድ ዓላማ፣ በአንድ ሀሳብ ከአንድ ክልል የወጡበትን ዓላማ ለመፈጸም የተሰበሰቡ ጉባኤ ማለት ነው። ቤተ ክርስቲያንን የሚገልጥ ቀራቢ የሆነ የመጽሐፍ ቅዱስ ጥቅስ በአዲስ ኪዳን አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ነው። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደሚደነቀው ብርሃኑ ምን ያላችሁን የተጠሩ ሚል የለም? ምን ያሉ? የተጠሩ ናቸው። ማን ነው ጠሪያቸው? አይሰማም። አብራችሁኝ ሁኑ። እናንተ ግን ከጨለማ ወደሚደነቀው ብርሃኑ ምን ያላችሁን? ስለዚህ የጠራው ማን ነው? እግዚአብሔር ነው። ስለዚህ እዚህ ቤት ያለ ሰው ሁሉ እኮ ማን የጠራው? Hello፣ ማን የጠራው? እንዲህ እኔ እግዚአብሔርን የጠራኝ እስቲ በሉ። የጠራኝ ግን እኮ፣ የጠራኝ እኮ ከኦርቶዶክስ ወደ ጴንጤ አይደለም። የጠራኝ ከሙስሊም ወደ ጴንጤ አይደለም። የጠራኝ እንዲህ አይደለም፣ ከጨለማ ወደ ብርሃኑ። አሜን። ስለዚህ እኔ የተጠራሁት ወደ ብርሃኑ ነው እንጂ ወደ ሃይማኖት አይደለም። የማ ብርሃን? የእግዚአብሔር ብርሃን። በሌላ አነጋገር ምን ማለት መሰላችሁ? ከመንፈሳዊ አላዋቂነት፣ መንፈሳዊ ጨለማ ውስጥ እኖር ነበረ። በዛ ጨለማ ውስጥ እንዳልቀጥል እግዚአብሔርን ወደ ማወቅ ጠራኝ። ማ? እግዚአብሔር። ወደ እርሱ ብርሃን የጠራችሁን የእርሱን ምን በጎነት ምን እንድትሉ፣ እንድትነግሩ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ስለዚህ ቤተ ክርስቲያን ማናት ሲባል የተጠሩ፣ የወጡ፣ ከየት? ከጨለማው ወደ ብርሃን የገቡ፣ ምን ሊያደርጉ? በዓላማ የእርሱን በጎነት ሊናገሩ፣ የእግዚአብሔርን ቸርነት display ሊያደርጉ፣ የእግዚአብሔርን ትልቅነት ሊያውጁ አይደለ? ለእርሱ የተለዩ ካህናት፣ ቅዱስ ሕዝቦች፣ የተለየ ወገን፣ ለርስቱ የተለዩ ወገኖች ናቸው። ቤተ ክርስቲያንን ከተረጎምን መተርጎም ያለብን መሰብሰቢያ አዳራሽ ሳይሆን በእግዚአብሔር የተጠሩ፣ በእግዚአብሔር አጀንዳ የእግዚአብሔርን አጀንዳ ሊፈጽሙ የወጡ ናቸው። ስለዚህ አሁን እኔና እናንተ የኔ የምንለውን አጀንዳ ስናቆም ነው church የምንሆነው። ምክንያቱም የጠራንን የእርሱን በጎነት እንድንነግር እንጂ የተፈጠርነው እኔና እናንተ ወደ እግዚአብሔር መንግስት የገባነው የራሳችንን አጀንዳ ልናስፈጽም አይደለም። እግረ መንገድ በሚኖር ኑሮ ዋነኛ የሆነውን የእግዚአብሔርን አጀንዳ አትርሱ። ስለዚህ church ማናት ከተባለ የተጠሩ፣ የወጡ፣ ዓላማቸውን ከእግዚአብሔር የተቀበሉ፣ በእግዚአብሔር ዲዛይን እና በእግዚአብሔር አጀንዳ የእግዚአብሔርን ነገር እንዲፈጽሙ፣ የእግዚአብሔርን ትልቅነት ሊያውጁ ለእርሱ የተለዩ ካህናት፣ ቅዱስ ሕዝቦች፣ የተለየ ወገን፣ ለርስቱ የተለዩ ወገኖች ናቸው።